ጤና ይስጥልኝ የተከበራችሁ ተመልካቾቻችን፣ ከኢቲቪ መዝናኛ የእጅ ከምን ዝግጅታችን ተጀምሯል። የዛሬው እንግዳዬ
መንገዳችን ቀና ነው፣ ተስፋችን ብሩህ ነው፣ ሀሳባችን አንድ ነው፣ መድረሻችን ፍቅር ነው። ኦቤ ከረሜላ ቤላ ቤላ ከረሜላ።
እንዳያችሁት እንግዲህ ድምፃዊ ዮሐንስ ታፈሰ በቅርቡ አዲስ አልበም መልቀቁን ተከትሎ እኛም እጅ ከምን ብለነዋል። እንደተለመደው ሁሉ አብራችሁን ቆዩ። ይህንን ቀረጻ ስናደርግ የተባበሩንን ዳይመንድ ሆቴልና እንዲሁም ደግሞ ከእናንተ ፊት ሁሌም አምሬ እንድቀርብ የሚያደርገኝን ክላሲክ ስታይልን ከልብ እያመሰግንኩኝ ወደ ጨዋታ ሄዳለሁ። አብራችሁን ሁኑ። ድምፃዊ ዮሐንስ ታፈሰ በቅድሚያ ጥሪዬን አክብረህ ስለተገኘህ ከልብ አመሰግናለሁ።
እኔም አመሰግናለሁ።
በቅድሚያ እንግዲህ ያው በተለያየ አጋጣሚ ሊገለጽም ይችላልና ከተመልካቾቻችን ጋር እስኪ እንተዋወቅ። ዮሐንስ ማን ነው? ከሙዚቃው ባሻገር የት አካባቢ ተወልዶ አደገ የሚለውን እስኪ እናንሳው።
እኔ ያው የአዲስ አበባ ልጅ ነኝ። የተወለድኩት እዚሁ ወደ በቅሎ ቤት ወይ በቅሎ ቤት ቄራ መካከል ላይ እዛ ጎተራ ምናምን እዛ አካባቢ ነው። እና እንግዲህ እድገቴ አባቴ ያው መቶ አለቃ ታፈሰ ወርቁ ይባላል። ሰዓሊ ነው፣ ይገርምሃል። ሐኪም ነው እና ወታደር ነው እና መስዋዕት ሆኗል ኤርትራ ላይ በልጅነቴ ማለት ነው ተሰውቷ። እና ያ ሰበብ ሆኖ እኔ አላጌ ዝዋይ ህጻናት አምባ ነው ያደጉት። እና እዛ ነው ምንድነው አምባው በጣም የበለጸገ ነበር። ይገርማል በጣም እዛ ታውቀዋለህ። እና አስተዳደጋችን በጣም በጣም የበለጸገ ነበር። በጣም በእንክብካቤ ነው ያሳደጉን።
ፕሬዚዳንት መንግስቱ ኃይለማርያም።
አዎ እና እዛ ላይ ነው እንግዲህ እኛ የምልህ ብዙ እንትኖች ነበሩ፣ ብዙ አማራጮች ነበሩ። እንግዲህ ውስጥ ያለውን ነገር ለማውጣት ብዙ ክበባት ነበሩ። ለሙዚቃ ክበባት፣ የስዕል ክበባት፣ wood work አለ፣ ጋራዥ አለ፣ technical የሆኑ ነገሮች የምትማርበት ከትምህርቱ በተጓዳኝ ማለት ነው። እና ጥሩ ነበር አስተዳደጋችን። ያ ነው እንግዲህ ለዚህ አሁንም እንደዚህ በኪነ ጥበብ ውስጥ ላለኝ ተሳትፎ መሰረትን የጣለልኝ ያ አስተዳደጌ ነው።
እንደው ምናልባት እንግዲህ ህፃናት አምባ ውስጥ እኛ የማንረሳቸው ብዙ ነገሮች አሉ። እንዲህ የምንሰማቸው እዛ ይዘመሩ የነበሩ ነገሮች፣ የምትሰራቸው ነገሮች ብዙ ቦታ ላይ ይታወቃሉና እንደው ጆንስ የምታስታውሰው ነገር ይኖር ይሆን?
አሁን ለምሳሌ ዓለም ፀሐይ ወዳጁ እሷ አሳድጋናለች። በመዝሙርም በምንም በሙዚቃ ክበባትም ብዙ ነገር እንትን ብላናለች። ግን አሁን ፀሐይ ዲዲዲዲዲዲ ደመቀች ዲዲዲዲዲዲ ደመቀች ብርሃኗ።
ዮሐንስ እንግዲህ ለረጅም ጊዜ ጠፍተህ ነበር፣ ያው ይታወቃል። ከዛ በኋላ ግን መሀል መሀል ላይ በሙዚቆቹ በነጠላ ዜማዎችም መጥተሃል። ዛሬ ደግሞ ይህ ዝግጅታችን እንደሚታወቀው ተመልካቾቻችን ሁሌ የሚጠብቁት ምን አዲስ ነገር አለ ብሎ ነው እና ምን አዲስ ነገር አለ እጅ ከምን ብያለሁ።
እንግዲህ ከረጅም ዓመታት በኋላ ከብዙ ድካም በኋላ አሁን አዲስ አልበም ይዤ እየመጣሁ ነው እና የአልበሙ መጠሪያ ይነጋል ይሰኛል። ይነጋል እንግዲህ አንተም እንደምታውቀው የአዲስ ቀን ብስራት፣ የመጪው ዘመን ተስፋ ነጋሪ የአብርሆት ቃል ነው ይነጋል። እና እንግዲህ በዚህ ሀሳብ ዙሪያ ከዚህ ከ12 አልበሙ በአጠቃላይ 12 ስራዎች ናቸው የተካተቱበት። ከዛ ውስጥ እንግዲህ ቢያንስ በሶስት ስራዎች ላይ ይሄ ይነጋል የሚለው ሀሳብ አዎ ተንጸባርቋል። እንግዲህ አሁን በየጊዜው ሀገራችን የሚገጥማት አንዳንድ ድንግርግሮች፣ ፈተናዎች የምናየው ነው እንግዲህ በእድሜያችን በዘመናችን እና ይህ ደመና ያልፋል፣ ይጠራል፣ አይዞሽ እናቴ። እኔ ዜማና ግጥም ብዙ ጊዜ ሲሰራ ብዙ ጊዜ የምነሳው ይገርማል በወቅቱ ካለኝ ስሜት ተነስቼ ነው የምሰራው እና ያ ሲሆን የበለጠ ደግሞ touch ያደርጋል ራስህንም። በመሰረቱ የምልህ የትኛውም ከያኒ ራሱን ያልነካውን ነገር ሊሰራ አይገባም ብዬ አምናለሁ። መጀመሪያ አንተ ስትነካ ነው ሌላውም ያ ስሜት የሚጋባበት እና ከራሴ ስሜት ተነስቼ እንደዚህ ሁለት ስራዎች አሉ ይነጋል በሚል ሀሳብ። አንደኛው ምህረቱ ነው ርዕሱ፣ ድንቅ ነው ግሩም ነው የእግዚአብሔር ምህረት የሚል ነው። አንደኛው ደግሞ እንደዚሁ ቀጥታ ይነጋል ያልኩት ነው። አልፎልኛል ሰዓቱ ጨለማና ሌሊት፣ ነፃ ነኝ ደስተኛ ነኝ፣ ነፃ ነኝ ደስተኛ ነኝ፣ ምንም የለም የሚጨንቀኝ።
የበጎ ሕሊና ፍሬ የቀናው መንገድ እውነት የመንፈስ ሰላም ጸጥታ አለው ጤና በረከት። በተስፋ የጠበቁት ታምነው የደከሙለት ቀን አይነሳም እሱም እንደ ሰው ጸንተው የታገሉለት። ብርሃን ይሆናል ሌቱም ይነጋል፣ ደስታ ይመጣል ሳቅህ ይደምቃል። ዘመን የመጣ ደስ ደስ አለኝ አርነት ሰጥቶ ቃል አሻገረኝ። አልፎልኛል ሰዓቱ ጨለማና ሌሊቱ፣ ነፃ ነኝ ደስተኛ ነኝ፣ ነፃ ነኝ ደስተኛ ነኝ፣ ምንም የለም የሚጨንቀኝ። አልፎልኛል ሰዓቱ ጨለማና ሌሊቱ፣ ነፃ ነኝ ደስተኛ ነኝ፣ ነፃ ነኝ ደስተኛ ነኝ፣ ምንም የለም የሚጨንቀኝ።
ውቤ ከረሜላ በጣም ከተሰሙ ዘፈኖች መካከል አንዱ መሆኑ ይታወቃል። እና ልክ ሀሳቡን ስናየው ፍቅር ላይ ተስፋ ላይ የሚያተኩር፣ እንደገና ይህ ሀሳብ ደግሞ ከአሁኑ አልበም ላይ ይነጋል የተሰኘው አልበምም ላይ የተንጸባረቀበት ሁኔታ አይተናል። እና ብዙ ጊዜ በፍቅርና በተስፋ መካከል ነህ። ፍቅርም ተስፋንም የማንሳት ሚስጥር ምንድነው ማለት እንችላለን?
አመሰግናለሁ። ልክ ነው። እነዚህ ቃላቶች ብዙ ጊዜ አንተም እንዳልከው እንትን ናቸው፣ ተስፋ ሰጪ፣ ኃይል ሰጪ፣ ብርታት ሰጪ። እንግዲህ ጊዜያችን አንተም እንግዲህ እንደምታውቀው ቃል እዚህ ላይ መግለጽ ፈልገው ቃል ያነሳል ይጥላል አይደለም? ቃል ይገላል፣ ቃል ደግሞ ያድናል። እና እነዚህ ማለት ኃይል ሰጪ፣ ብርታት ሰጪ፣ ተስፋ አመላካች ሙዚቃችንም መሆኑም አለበት ብዬ የማስበው እንደዚህ ነው።
መንገዳችን ቀና ነው፣ ተስፋችን ብሩህ ነው፣ ሀሳባችን አንድ ነው፣ መድረሻችን ፍቅር ነው። ብርሃን ይሆናል ሌቱም ይነጋል፣ ደስታህ ይመጣል፣ ሳቅህ ይደምቃል። ዘመን መጣ ደስ ደስ አለኝ አርነት ሰጥቶ ቃል አሻገረኝ።
በአጠቃላይ አልበም ውስጥ በግጥም በዜማ እነማን ተሳተፉ? ምን ያክል ጊዜስ አልበም ፈጀ?
ይገርማል። አሁን ይነጋል ከሚለው አልበም በፊት እኔ ይሄ ገበሬ የሚለው የመጀመሪያው አልበም ከወጣ በኋላ ብዙ ሙከራዎችን አድርጌያለሁ እና ሁለት የተቀመጡ ያልወጡ አልበሞች አሉ እና ከዛ በኋላ ነው እንግዲህ ወደ ይነጋል የገባሁት እና ቢያንስ ወደ 4-5 ዓመት ፈጅቷል። በግጥም በኩል የገብረ ክርስቶስ ደስታ ግጥም አለ። ሰዓሊና ገጣሚ ነው፣ ታውቀዋለህ። ሄኖክ ሰይድ የሚባል ጎበዝ ልጅ አለ። ይታገሱ ጌትነት ታውቀዋለህ፣ ደራሲው፣ የእሱ ሀሳብ አለ። እንግዲህም የኔም ስራዎች አሉ። እንግዲህ በቅንብሩ በኩል አምባቸው እሸቱ ይባላል ያቀናበረው። አምባቸው በጣም በጣም አቅም ያለው ልጅ ነው። በጣም ተስፋ ያለው ልጅ ነው እና ወደፊትም ብዙ ስራ ይሰራል ብዬ እጠብቃለሁ አምባቸው። እና mastering ኡን ደግሞ የሰራው ኪዶ አድማሱ ይባላል። እሱም ጥሩ ልጅ ነው።
ሸጋ አድርጎ ሰራትን አበጃት፣ ውብ አድርጎ ሰራትን አበጃት። እዩልኝ አጥምደኝ ፍቅር ጉድ ሰርታኝ፣ ነካክታ ጀምራኝ ቀረች ጉድ ሰርታኝ።
ይህ አልበም የተለቀቀው በአውታር ነው። እንግዲህ አውታር በቅርቡ ነፍሱን ይማረውና በነ ኤልያስ መልካ የተመሰረተ፣ ብዙዎቻችን እንግዲህ የሙዚቃ አማራጭ የምናገኝበት ልክ እንደ ዩቲዩብ እንደ ሌሎችም ድረገጽ ነው እና ከዚህ አንጻር ምናልባት ግን የመተዋወቅ እድሉ ብዙ ቦታ የመድረስ እድሉ application ከጫን በኋላ የምናየው ነገር ስለሆነ እንደ ዩቲዩብ ላይሆን ይችላል እና ከዚህ አንጻር ወደ አውታርን እንዴት መረጥከው? ከዛ በኋላስ ምናልባት ምን ያክል ሰው እንዳደመጠው የመከታተል እድሉ ገጥሞሃል?
አዎ ልክ ነው። ምንድነው እንግዲህ አሁን ባለው option ነው የምትሄደው፣ ባለው አማራጭ ነው የምትሄደው እና ቅድም እንዳልኩት እንግዲህ አሁን በሲዲ የመድረሱ ነገር ሰውም ሲዲ የመግዛት ባህሉም በጣም እየደከመ ነው እና ስለዚህ ባለው አማራጭ ነው የምትሄደው።
ኦንላይን ገብተው
አዎ እና አውታር እኮ አሁን እየተለመደ ነው፣ ጥሩ ነው። አሁን እንግዲህ ልክ እንደ iTunes ምናምን እንደሚባሉ እንትኑ application ኖች አሉ፣ የውጭ application ኖች እና ከጊዜ በኋላ እርግጠኛ ነኝ ሰው ደግሞ የበለጠ እንደሚለምደው በጣም እርግጠኛ ነኝ። እነሱም እንግዲህ አሁን እያስተዋወቁ ነው በየሚዲያው።
ትንሽ ማስተዋወቅ ነው የሚፈልገው እና ወደፊት ጥሩ ነው የሚሆነው።
ይነጋል እንግዲህ አሁን ከወጡት ውስጥ ሁለተኛ አልበምህ ነው። ከዛ በፊትም አንድ አልበም እንዳልወጣ ተናግረናል እና ከገበሬ ከተሰኘው አልበም ውስጥ አጋጣሚ ሆኖ በውቤ ከረሜላ ብዙ ሰው አወቀ። በተለያዩ በጭፈራ ቦታዎችም ይሁን በተለያዩ ቦታዎች ላይም ይሁን በየሬዲዮን ሁሉ ሲጋበዝ የምንሰማው ሙዚቃ ነበረ ከረሜላ። ግን የአልበሙ መጠሪያ ገበሬን ብዙዎቻችን ምናልባትም አልበሙን ገዝተን ካላደመጥን በስተቀር የምናይበት አጋጣሚ የምንሰማበት አጋጣሚ የለምና ለምን ገበሬን አናስታውሳቸው?
ማረሻ ጥቅርት ሞፈር ሟጃ ማነቆ ድግር ወገል እርፍ ቀንበር ማረሻ ጥቅርት ሞፈር አሆ የህይወት ድርሰት ታላቅ ቅንብር ኧረ በሬው በሬ ኧረ በሬው በሬ ኧረ በሬው በሬ ኧረ በሬው በሬ ማሾ መጋው ወይኑ ሻንቆ ቦሬ ኧረ በሬው በሬ ማረሻ ጥቅርት ሞፈር መዋጃ ማነቆ ድግር ወገል እርፍ ቀንበር ማረሻ ጥቅርት ሞፈር አሆ የህይወት ድርሰት ታላቅ ቅንብር።
ዮሐንስ እንግዲህ በዘፈን ብቻ አይደለም አንተ የምትታወቀው፣ በዚህ በስዕል professional በሆነ መንገድ አለፈለገ ሰላም አሁን የምናውቀው የአዲስ አበባ ዩኒቨርሲቲ ቅርንጫፍ እዛ ገብተህ ስዕልን ተመርቀህ ተምረሃልና ከዛ አንጻር እንግዲህ በስዕልም እስከ ኤግዚቢሽን እስከ ማሳየት ድረስ ደርሰሃል። አሁንም ስዕል እየሰራ ነው። ራስህን የምታየው የስዕልም ሰው የሙዚቃም ሰው እንደሆንክ ነው እና ከዚህ አንጻር እንደው ለአንተ የትኛው ነው የበለጠ ሀሳብህን የሚገልጽልህ፣ የትኛው ነው የበለጠ የሚመችህ?
እኔ ስዕልን በጣም early ነው የጀመርኩት፣ ከልጅነቴ ነው። ማለት በስዕሉ በኩል ሳላነሳው ሳልጠቅሰው ማላልፈው አንድ ሰው አለ። ያም ማለት ታምራት ወልደ ጊዮርጊስ፣ ሰዓሊ ታምራት ወልደ ጊዮርጊስ። በጣም ልጅ እያለሁ kid እያለሁ elementary ውስጥ ከብዙ ሺህ ተማሪዎች መካከል የእጅ አጣጣላችንን ተመልክቶ ከመረጠን ጥቂት ተማሪዎች መካከል አንዱ ነበርኩና የስዕልን ሀሁ የተማርኩት ከሱ ነው። እኔ የበለጠ ሀሳቤን የምገልጽበት ስዕሉ ነው፣ ቀለም ነው። ቀለም የተሻለ ሀሳቤን ይገልጽልኛል። እንዳልኩ ነው፣ ሙዚቃ ጋር ስትመጣ ብዙ ተጽዕኖች አሉ። በእውነት ነው የምልህ። አንደኛ እምልህ እንዳልኩ የ team work መሆኑ በራሱ አሁን አንተ አንድ ሀሳብን በግጥምና በዜማ ሰርተህ ስትወስድ ገበያው ደግሞ ይሄን ካላደረክ ይልሃል። የገበያው ፍላጎት አለ። ገብቶሃል? እንዳልከው ቅድም ደግሞ ብዙ ጊዜ ሞቃትና የሚደለቅ አንዳንዶች ምልህ ይገርመኛል። ገበያውን የሚመሩ ግለሰቦች ምንድነው ሙዚቃ ካልተደለቀና ካልተዘለለ ሙዚቃ የማይመስላቸው ሰዎች አሉ። የሆነ group አለ እና ግን አይደለም፣ እንደዛ አይደለም። እኔ ሙዚቃን የምረዳበት የራሴ እንትን አለኝ። ሙዚቃ እንደውም ጸጥ ያለ ረጋ ያለ ሙዚቃ እንደውም ለመንፈስም ለምንም ፈውስ ነው። እኔ art school ስማር አንድ psychiatry አቅ ነበረ። ለተማሪዎቹ ለታካሚዎቹ ምን ይላል? ሁልጊዜ ለስላሳ ሙዚቃዎችን እንዲሰሙ በእውነት ይመክር ነበር። እና ለስላሳ ሙዚቃ ፈውስ ነው፣ እንደሚታሰበው አይደለም። ዝም ብሎ ትካዜ ምናምን ብቻ አይደለም። እንደውም ከራስ ጋር ያስታርቃል ለስላሳ ሙዚቃ።
እንግዲህ የተመረከው በ painting እና በ drawing ነው። ምን አይነት ሰዓሊ ነህ ማለት ይቻላል? አንተ በዚህ በስዕሉ እንግዲህ በሙዚቃው ያው እናውቃለን፣ ተመልካቾችም እንግዲህ ሙዚቃዎችን የማድመጥ እድሉ ገጥሟቸዋልና ምን አይነት ሰዓሊ ነህ? ስዕሎችስ እንዴት ትገልጻቸዋለህ? ያየኋቸው ስዕሎች አሉና እነሱ ስዕሎችን በተወሰነ ደረጃ እስኪ ብታብራራልኝ።
እሺ፣ እኔ አሁን realistic ነው በብዛት የምሰራው። በ realistic ውስጥ ደግሞ portrait መስራት ያስደስተኛል። የሰው ምስል መስራት በጣም ያስደስተኛል። ምክንያቱም ሰው የመጨረሻው የእግዚአብሔር ትልቁ ፍጡር ነው እንግዲህ ምድር ላይ እስካለን ድረስ እና የሰው ጭንቅላት መስራት የሰውን ሀሳብ መስራት በጣም ያዝናናኛል፣ ያስደስተኛል፣ ያመራምረኛል። አሁን አንድን ሰው ስትሰራው እኮ አንድን ሰው ልክ ፎቶ ገጭ አይደለም እኮ፣ አንድን ሰው አሁን portrait ኡን ምስሉን ስትሰራው የሰውየውን ሀሳብ በትክክል በቀለማት ማንጸባረቅ፣ መግለጽ፣ ባህሪውን በአይኖቹ ላይ በቀለማት ጉልበት ያን መግለጽ ይጠበቅብሃል ሰዓሊ ስትሆን እና ያ process ያ ሂደት ያስደስተኛል፣ ያዝናናኛል፣ ያስገርመኛል። እንደገና ደግሞ ልምድ ነው። አንድ ሰው ስትሰራ አሁን ልምዱን ነው የምትሰራው፣ የህይወት መስመሩን ያለፈበትን ነገር ሁሉ ትሰራለህ እና ያ እያስተማረ እያነጸ ነው የሚሄደው እና ማን ነው realistic፣ በ realistic ውስጥ ደግሞ portrait በብዛት እሰራለሁ። ከዛ ውጭ ደግሞ እንዳያቸው ስራዎችን modern art የሚባለው ውስጥም አለሁበት።
ምናልባት እንደው እንደዚህ አይነት ጆሮ ገብ የሆኑ ስራዎችን የመስራት ሚስጥር ሰዓሊ ስለሆንክ ነው? እንደው እኔ ዝም ብዬ ስዕሉ ተጽዕኖ እንዳደረገብህ ገምታለሁና ልክ ነኝ ወይስ እንዴት ነው?
ልክ ነው። አዎ፣ ምን መሰለህ፣ አሁን አንድ ስዕል ስትሰራ ሰዓሊ ስትሆን ብዙ ነገር ማየት አለብህ። ማለት በጥልቀት ነው ነገሮችን ማየት ያለብህ። ስዕል በራሱ እኮ ከብዙ ሺህ ቃላት አንድ ስዕል ብዙ ነገር ይገልጽልሃል። እና ሰዓሊ ስትሆን አንባቢ መሆን አለብህ። ሰዓሊ ስትሆን ነገሮችን፣ ህይወትን፣ daily life ኦችን በየጊዜው detail ማየት አለብህ። እና እንዳልከው ያ ምንድነው ሳታውቀው ስዕልን በብዛት እየሰራ በሄድክ ቁጥር እያበሰለህ ነው የሚሄደው። እና እንግዲህ ያልከው ነገር እንግዲህ ትክክል ይመስለኛል። ወደ ሙዚቃውም ስመጣ እኔ በምሰራቸው በማነሳቸው ሀሳቦች ዙሪያ ጥንቃቄ አደርጋለሁ።
አንቺ የኔ ቆንጆ መሳይ እንጉዳይ፣ ልቤን አሰድዶ ከገደሉ ላይ፣ መውደድ ሆድ በባሰው ይጨከናል ይጨከናል፣ ዳማዬ ዳማዬ መቅረትሽ ነው ወይ?
የእሁድ መዝናኛ ተመልካቾቻችን ምን ትላቸዋለህ? አልበምን አስመልክቶ የለቀከው አውታር በተሰኘ application ነውና ይህ application ደግሞ ሀገራችን ውስጥ ገና በደንብ አልተለመደም። ዩቲዩብ በደንብ ተለምዷል። ከዛ አንጻር እንግዲህ የመጨረሻ መልእክት ካለ እሱን ሰምተን እንትን እንበል።
እንግዲህ ሙዚቃን ቅድም እንዳልኩ ነው። ሙዚቃ በአግባቡ ከያዝነው ብዙ ነገር መጠቀም እንችላለን። በሙዚቃ ዝም ብሎ ይሄ ዘፈን ብሎ ማጣጣል ጥሩ አይደለም። ግን ሙዚቃ በራሱ ትልቅ ጥበብ ነው፣ ትልቅ ሙያ ነው። እና አሁን ባለንበት ሁኔታ ራሱ ይሄ ጨለም ያለው የሚመስልበት ጊዜውን ራሱ ፈካ የምናደርገው በሙዚቃ እንችላለን በአግባቡ ከተጠቀምንበት። እና በዚህ ስራ ላይ እንግዲህ ብዙ ሀሳቦችን አንስተናል። ትንሽ ቅድም አውርተናል በዚህ ጉዳይ። ስለዚህ በተቻለ አቅም እኔ ለሚዲያዎች እንደው መጀመሪያ እስኪ ስራውን ስሙት እና እውነቴን ነው የምልህ ስራ በኤፍኤም ላይ ባሉት ሊሆን ይችላል፣ በተለያዩ ጣቢያዎች የቴሌቪዥን ጣቢያዎች ላይ መዝናኛ አማራጮች ላይ እስኪ መጀመሪያ ስራውን ስሙልኝ ነው የምለው። ደክመንበታል እና ከዛ በኋላ ተደራሽ አድርጉልኝ ስራውን። ይሄን ነው ማስተላልፈው። ሙዚቃ የጋራ ስራ ነው። አሁን አንተ እኔ ሰራሁት አይደለም፣ ከዛ በኋላ የህዝብ ነው የሚሆነው። ግን ህዝብ ካልሰማው ምን ዋጋ አለው? እና በተቻለ አቅም በዚህ አግዙኝ ማለት ተደራሽ በማድረግ ማለት ነው። እና ይሄንን ነው እንግዲህ አውታር ላይ አውታር መልቲሚዲያ ላይ ታገኙታላችሁ፣ ዩቲዩብ ላይ ይገኛል። እና እንግዲህ ስሙትና አስተያየታችሁን በሙሉ እንግዲህ አድርሱኝ፣ እኔ እቀበላለሁ።
ትዝታሽን ስጭር አነጋዋለሁኝ ከዋክብቱ መንደር።
እንግዲህ ድምፃዊ ዮሐንስ ታፈሰ ይነጋል የተሰኘ አልበምን አስመልክቶ ከኛ ጋር ቆይታ ልታደርግ እዚህ ድረስ ስለተገኘ ከልብ አመሰግናለሁ።
እኔም አመሰግናለሁ።
ተመልካቾቻችን እንግዲህ የዛሬው የእጅ ከምን ዝግጅታችን ይህን ይመስል ነበር። የኑስ መሐመድ ነኝ። ይህንን ቀረጻ ስናደርግ የተባበሩንን ዳይመንድ ሆቴልና እንዲሁም ደግሞ ሁሌም ከእናንተ ፊት አምሬ እንድቀርብ የሚያደርገኝን ጥቁር አንበሳ ፊት ለፊት የሚገኘውን ክላሲክ ስታይልን ከልብ እያመሰገንኩኝ የዛሬውን ዝግጅት በዚህ ጨርሳለሁ። መልካም ጊዜ ይሁንላችሁ።
አልፎለኛል ሰዓቱ ጨለማና ሌሊቱ፣ ነፃ ነኝ ደስተኛ ነኝ፣ ነፃ ነኝ ደስተኛ ነኝ፣ ምንም የለም የሚጨንቀኝ።